ሰላም ለእናንተ ይሁን። ይህ ዘወትር በዚህ ሰዓት እየተላለፈላችሁ የሚቀርብላችሁ የቲኪቆስ ፕሮግራም ነው። ቲኪቆስ ለታመነና ለተገባ መረጃ ወደ እናንተ ይቀርብላችኋል።
ቆይቼ እግዚአብሔርን ደጅ ጠናሁት፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ ሰነበትኩ እግዚአብሔርን ደጅ ጠናሁት፣ ሰነበትኩ እግዚአብሔርን ደጅ ጠናሁት። እሱም ዘንበል አለልኝ፣ ልመናዬም ተሰማልኝ፣ ከጥፋት ጉድጓድ አዳነኝ፣ ከረግረጉ ጭቃ አወጣኝ፣ ከጥፋት ጉድጓድ አዳነኝ፣ ከረግረጉ ጭቃ አወጣኝ። አዳነኝ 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 አዳነኝ፣ ከጥፋት ጉድጓድ አዳነኝ፣ ከረግረጉ ጭቃ አወጣኝ፣ ከጥፋት ጉድጓድ አዳነኝ፣ ከረግረጉ ጭቃ አወጣኝ። ዘገየብኝ ብዬ ስቆዝም፣ በቃ ተረሳው ብዬ ስደመድም፣ አገነነው ምሕረቱን፣ እንደ ጌታ ማንም የለም። አገነነው ቸርነቱን፣ እንደ አምላኬ ማንም የለም። ከጥፋት ጉድጓድ ያዳነኝ፣ ከረግረጉ ጭቃ ወጣኝ፣ ከጥፋት ጉድጓድ ያዳነኝ፣ ከረግረጉ ጭቃ ወጣኝ። አዳነኝ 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 አዳነኝ፣ ከጥፋት ጉድጓድ አዳነኝ፣ ከረግረጉ ጭቃ ወጣኝ፣ ከጥፋት ጉድጓድ አዳነኝ፣ ከረግረጉ ጭቃ ወጣኝ። ደመናም ሳይታይ ነፋስም ሳይመጣ ተማምኖ ጌታው ላይ ባዶ ሸለቆ ላይ ስንቱ አጠጣ። በለሷን ጠብቆ ሰው ፍሬ ከበላ ጌታውን ተማምኖ ኧረ ማን አፈረ ቀረ ወደ ኋላ። አይቀርም አይቀርም ጻድቅ እንደወደቀ አይቀርም፣ አይቀርም አይቀርም ደሞም እንደተረሳ አይቀርም፣ አይቀርም አይቀርም። እግሮቼን ከረግረግ ጭቃ አውጥተህ ለዚህ ስታበቃ አይቀርም አይቀርም ጉልበቴን ሲደካክመኝ አንተነህ አቅሜ ሆንከኝ። አይቀርም አይቀርም ጻድቅ እንደወደቀ አይቀርም፣ አይቀርም አይቀርም ደሞም እንደተረሳ አይቀርም። በምትዘገይ ተስፋ የሰው ልብ የሚያዝናል፣ በከራረመች ቃል ሁኔታውን አይቶ ሰው ስፍራ ይለቃል። እስከ ፍጻሜው ግን የጠበቀው ጸንቶ ድልን ይቀናጃል የታገሰለት ያ ምድረ በዳ ለምቶ። አይቀርም አይቀርም ጻድቅ እንደወደቀ አይቀርም፣ አይቀርም አይቀርም ደሞም
በእነዚያ ጊዜያት እንደማላነባቸው አውቃለሁ። ብዙ ነገሮች አሉ ማነባቸው። Already ቀድሞ የማነባው ነገር የያዝኩት ላንብብ ብዬ የያዝኩት ነገር ይኖረኛል። የትርጉም ስራዎች ይኖራሉ፣ የእርማት ስራዎች ይኖራሉ። ሌሎች እኔ የማዘጋጃቸው መጽሐፍትም አሉ። ያው አንብበህ ነው የምታዘጋጀው እና እነዛ መጽሐፍት ግን footnote ላይ በጣም ይጠቅማሉ። Refer የምታደርገው የሆነ ነገር እያነበብክ ምን ምን መጽሐፍት አሉ ብትን ታደርጋቸዋለህ። እንደዚህ ለዚህኛው ምዕራፍ እነዚህ ሁለት መጽሐፍ ጠቃሚ ናቸው ብለህ ታወጣለህ እና በስነ ስርዓት ቁጭ ብለህ ታነባቸዋለህ። ካነበብክ በኋላ የሚጠቅሙ ሀሳቦች ካሉ በትምህርት ጥቅስ ታስገባለህ፣ footnote ትሰጣቸዋለህ፣ ኋላ ላይ bibliography ታደርጋለህ እና research ስትሰራ መጽሐፍት በጣም ነው የሚጠቅሙ።
ራእይን ከግብ እንዲያደርስልህ እመኝልሃለሁ። ቅዱሳንም በሚያስፈልገው ነገር ሁሉ ከወንድማችን ከዳኒ ጋራ አብረን እንድንሆን ይህንን ሀበሻ ዊክሊክስን ከጫፍ እንድናደርሰው እጠይቃለሁ። ህብዬ አንቺም እንግዲህ ወደ ጸሐፍቱ ዓለም እንኳን በደህና መጣሽ።
እንኳን በደህና ጠበቅከኝ ጠበቃችሁ።
አንድ መጽሐፍ በቅርቡ አሳትመሻል፣ ምሽቱ ብርሃን የሚል እዚህ ፊት ለፊቴም ላይ እያየሁት ነው። ግን ከዛ በፊት ያንቺን እስኪ የንባብ ባህል አጫውችን።
እንግዲህ እኔ መጽሐፍ አነባለው፣ more ደግሞ በብዛት እገዛለሁ። በወር ቢያንስ ሁለት ማለት አለኝም ቢኖረኝም ባይኖረኝም መጽሐፍ የመግዛት ባህል አለኝ። እሱ አደርጋለሁ እና ቢያንስ በወር አንድ መጽሐፍ የማንበብ ባህል አለኝ። በብዛት ግን የማነበው መጽሐፍ ቅዱስ እና እኔን ራሴን ማይበት መጽሐፎች ላይ አዘወትራለሁ። እነሱም መጽሐፎች more
ወደ ማንበቡ ደግሞ ወደ ጽሁፍ እንዳመጣሽ አስባለሁ እና ጽሁፍንስ እንዴት ጀመርሽ? መቼ ጀመርሽ?
ጽሁፍ የጀመርኩት እንትን አለኝ፣ የኔ ባህል አለ። ምንድን ነው? በየቀኑ ውሎዬን እጽፋለሁ። ያጋጠመኝ አዲስ ነገር ካለ፣ ሀሳብ አዲስ ከመጣልኝ ዝም ብዬ diary ላይ በመጻፍ እንዴት ዋልሽ እላታለሁ ህይወትን ማለት ነው የበለጠ። ምክንያቱም አንዳንዴ ራስህን በደንብ እያወክ ለመሄድ ከራስህ ጋር የምታወራበት ጊዜ ያስፈልግሃልና ያ ደግሞ የበለጠ የሚረዳህ በጽሁፍ ሲሆን ቁጭ ብለህ ከምታስበው ይልቅ ቁጭ ብለህ የምትጽፈው ሀሳብ ሀሳብን እየጎተተ ስለሚወጣ እንደዛ አደርጋለሁ። ዛሬ እገባለሁ፣ ማታ ጽሁፋለሁ ማለት ነው። ሌላው መጽሐፍ ቅዱስ አስተምራለሁ፣ ደህንነትና ደቀ መዝሙር። ልክ ጌታን ከተቀበልኩ በእርግጥ 13 አመቴ ነው። በ1999 የተቀበልኩት። ከዛ በኋላ አንድ አመት አንድ 3 አመት ተኩል በደንብ ተማርኩ። ከዛ በኋላ ደህንነት ደቀ መዝሙር ወደ ማስተማር ሲሄድ የእነሱን ትምህርቶች መጀመሪያ እኔ አዘጋጃለሁ እና በዛ መሰረት መጽሐፍ ማዳበር ጀመርኩ ማለት ነው። ይሄ እንግዲህ ይሄ ሰውዬ እንትን ነው፣ በአእምሯችን የምናሰላት ዋጋ አለች አይደል? ሁሌ በህይወት ውስጥ ይሄ መጽሐፉ የሚዳስሰው በታክሲ ውስጥ የተፈጠረን ግጭት ነው። ማለት ታክሲ ውስጥ የተሳፈሩ ሰዎች አሉ። 21 ሰዎች እና አሳፍሮ የጀመረ ጉዞ የጀመረ ታክሲ ጅማሬውንም ያውቃል ፍጻሜውንም አውቆ የጠራ ታክሲ ላይ የተሳፈርን ሰዎች ሁለት ሰዎች በጠየቁት ጥያቄ በተጠያየቁት ጥያቄ የተፈጠረ ግጭት ነው። ማታ ነው፣ 3 ሰዓት ላይ ስንሄድ ጉዞ ላይ የተፈጠረ ጥያቄ ነው ግጭቱ የሆነው ማለት ነው። እና እሷ 50ዋ ተጠይቃ ነው እና 50ዋን እንደ ጥያቄም ናት መልስም ናት። ለአንዱ ሰው ጥያቄ ናት፣ አንዱ ደግሞ እና ይሄ ታክሲ የሚወክለው ግለሰብን፣ ድርጅትን፣ ሀገርን እንዲህ እንትን ነው እንደ ምሳሌ አድርጌ ነው እንትን ያልኩት። ማንኛውም ሰው የሆነ የሚጀምረው ጉዞ አለ።
ከዛ የሆነ ቦታ ደርሳለሁ ብሎ ነው አይደል የሚነሳው? እና በዛ በተነሳበትና በሚደርስበት መካከል የሚያሳፍራቸው ሰዎች አሉ። የሚያሳፍራቸው ሰዎች ደግሞ ይዘው የሚመጡት ሀሳብ አለ። እነዛ ሀሳቦች ግጭት ሊፈጥሩብህ ይችላሉ፣ እንግዳ ከመሆናቸው የተነሳ ማለት ነው። እና እቺ 50 ማንኛውም ሰው ህይወት ውስጥ የምትጠየቅ 50 ናት፣ ዋጋ የምንላት ማለት ነው። ዳኒ በአይምሮ ያሰላት ዋጋ ብሎ የሚያስባት ትገባኛለች የሚላት ነገር ናትና የምንላት ነገር ናት። እሷን ነው እንደ ዋጋ የምትቆጠር ናት እዛ ውስጥ። ይሄንን ዋጋ ማስላታችን ጥሩ ሆኖ እያለ፣ ይገባናል ማለታችን ጥሩ ሆኖ እያለ፣ ግን ይሄ ሰውዬ እንደምታየው ሙሉ እንትኑ ሸፍኖታል ሀሳቡን እና እሱን ካላገኘው ብሎ ነው የሚያስበው። በቃ ይሄንን ሙሉ እሱነቱን ሸፍኖታል፣ ማየት አይችልም። ስለዚህ እሱን እንትን የምታሳይ ናት።
መጽሐፍሽ more በጣም ምሳሌያዊ ነው። በአንድ ታክሲ ጉዞ ላይ የተፈጠረ አንዲት ነጠላ የሆነ ሰበዝ የሆነች ነገር ነች ሙሉ መጽሐፍ ይወጣል።
አዎ፣ እውነት ነው።
በጣም የሚያስደንቅ ነገር ነው። አጠቃላይ የመጽሐፉ ጭብጥም የሚያወራበት ጽንሰ ሀሳቡ በዛ ላይ ተነስቶ ያንን ታክሲውን አንድ ሰው የራሱን ሕይወት የራሱን አገልግሎትም ይሆናል ድርጅትም ሊሆን ይችላል ያለበትን ነገር በሙሉ እስከ ሀገር ደረጃ ላይ የሚያቅፍ ነው። እነዚህን ነገሮች ይሰጣል። ግን አሁን ይሄኛው መጽሐፉ ሙሉውን ምላሽ ሰጥቷል።
ምን አይነት ምላሽ?
መጽሐፉ አሁን ላነሳው ለተፈጠረው ችግር ምላሽ ይሰጣል ወይስ በቀጣይ ሌላ መጽሐፍቶች አሉት?
በቀጣይ ሌላ መጽሐፍቶች አሉት። አሁን ታክሲ ምንድናት ምትል ነገሮች ምዕራፍ 1 3 ምዕራፍ ነው ያለው ይሄ መጽሐፍ ማለት ነው። እና ምዕራፍ 1 ላይ በደንብ የሚያብራራው ታክሲዋ ምንድናት፣ ታክሲዋ ምንድናት?
የምትለዋ
ታክሲዋ መሰብሰቢያ ናት። ሁሉንም የምትሰበስብ የሆነ ጉዞ የምትጀምር እሷ ታክሲ ምናልባት ቤተሰብ ልትሆን ትችላለች፣ ሀገር ልትሆን ትችላለች፣ ግለሰብ ሊሆን ይችላል፣ ተቋም ሊሆን ይችላል። ያ ታክሲን ነው የሚወክለው ታክሲ ውስጥ። እዚህ ይሄ ነገር ታክሲ ውስጥ የተፈጠረን ጥያቄ ይዘን እናወራና እሱ ጥያቄ ያለንበትን ምሽቱ የሚገልጥልን ያሉትን ታክሲ ውስጥ ያሉትን ሰዎች ያሉበትን የህይወት ደረጃ ነው የሚያሳየው፣ ይገልጣል ማለት ነው።
Okay.
ምን ላይ ነን፣ እንዴት ነው ጉዞ ጀምረን ለምን ቆምን ሊሆን ይችላል። በተፈጠረ ጥያቄ ግጭት መሆን ጥያቄ በመጠየቁ ምክንያት ግጭት መሆን ይችላል ወይ?
Okay.
እነዚህን ዝም ብሎ አንዳንድ ሀሳብ ያመጣና እያወራህ ታወራበታለህ። ታክሲ የምናውቀው ነገር ስለሆነ ሁሌ የሚገጥመን ግጭት ስለሆነ በተለመደው የህይወት እንትን ውስጥ እያየህ ቤትህን እንድታይ፣ ራስህን እንድታይ፣ ሀገርህን እንድታይ ያደርግና ከዛ ምዕራፍ 3 ላይ ደግሞ እንትንን ያካፍላል። ግጭት ነው አይደለ ይሄ መጽሐፍ የሚያወራውና ጩኸትን ያከፋፍላል ምዕራፍ 3። ከዛ እሱን ካከፋፈለልን በኋላ ምዕራፍ ሁለተኛው መጽሐፍ ምን ላድርግ ይሄን ጩኸት ይዤ በግሌ የሆነ ታክሲ ውስጥ የተፈጠረ ግጭት ለተፈጠረው ግጭት እኔስ የለሁበትም ወይ የሚሉ ሀሳቦች የሚያነሳ ነውና ምዕራፍ መጽሐፍ 2 ይቀጥላል።
መጽሐፉ
ሲቀጥል ግን በግል ነው አሁን ማለት ግለሰብ ራሱን ይዞ የሚወጣበት ነው።
ያ
ይሄኛው ግን አጠቃላይ ታክሲዋን እንዳለ ገጽታው የሚያሳይ ነገር።
አንድ ያስተዋልኩት ነገር ምንድን ነው፣ አሁን አገሪቷ ካለችበት ሁኔታ ጋራ more ተመሳሳይነት ያለው ነገር ያለው ይመስለኛል። ያኛውን ነገር እስኪ እንዴት ነው ያነጻጸርሽው?
ይህንን መጽሐፍ እንደ መጽሐፍ እንዳዘጋጀው ሀሳቡን የያዝኩት አብዛኛው ጊዜ አገራችን ላይ የሆነ አንድ ጉዞ እንጀምርና ጥሩ ጅምር ማለት ነው፣ ጥሩ ራዕይ ያለው ሰው መሀል ላይ ሲቆም ታየዋለህ። መሀል ላይ ይጀምርና የሆነ ነገር መሀል ላይ ከጅማሬው የተለየ ሀሳብ አስገብቶ ነገሩ በሙሉ ሲበላሽበት ልታይ ትችላለህ። ወይም ደግሞ ውጤት ይኖረውና ውጤቱ መነሻ ላይ ያሰበው ውጤት ላይሆን ይችላል።
Okay.
ያቺን ውጤት እንይዝና ወይ ጥሩ እናከብራለን፣ እናደንቀዋለን ምናምን፣ አንለካውም ውጤቱን። እና በዛ ምክንያት ብዙ ሀሳቦች እየተጀመሩ ወይ ሳይቋጩ ይቀራሉ፣ ወይም ደግሞ ውጤታቸው የተጀመረበት ዓላማ ሳይሆን ይቀርና ግን ዝም ብለን እናደንቃቸዋለን፣ ይቀመጣሉ። ስለዚህ በዚህ ምክንያት ብዙ ያባከንናቸው እንትኖች አሉ ብዬ ነው የማስበው። ስለዚህ እነዚህን ብክነቶች እንዴት እናስቀራቸው ብዬ ሳስብ እኔ ጋር የነበረው መሳሪያ ጽሁፍ ስለነበረ እሱን ተጠቀምኩኝና በምን አይነት አቅጣጫ ልግለጠው ብዬ ሳስብ ደግሞ በየቀኑ የሚያጋጥመንን የህይወት እንትኖች መምረጥ ጀመርኩና 2008 ላይ ነው የጀመርኩት መጽሐፉን። አሁን ላይ ይመስላል ሲደርስ ለአሁን የተጻፈ ነው ይመስለው፣ ግን ጀመርኩ ሀሳብ ስጸንስ እንደ ልጅ አይደል ስትወልደው የተለያየ ሆስፒታል እንደምትወልደው ሁሉ እኔም አሁን ያጋጠመችኝ ታክሲዋ ላይ ነው።
ግን የረጅም ጊዜ
እንግዲህ ሀሳቡ ተቋጨና ታክሲዋ ሳገኛት የታክሲን ግጭት ሳገኝ በደንብ ይገልጥልኛል ብዬ አሰብኩኝ። የሀገሪቷንም ሁኔታ እስካሁን ጀምረን ያቋረጥናቸውን ጉዞዎች በደንብ ይገልጥልኛል ብዬ ስላሰብኩኝ፣ ምክንያቱም ሁሉም ግጭ እንትኖች መቆሞች እየተከሰቱ ያሉት በመሀከል የምትነሳ ጥያቄ ናት። እንደ 50 ያለች ማለት ናት። እኔ እናንተ ጉዞ ጀምረን መሀከል ላይ የምታስቀረን በመሀከል የምትጠየቅ እሷ እዚህ ታክሲ ውስጥ በደንብ ገለጠችልኝ። እና ታክሲ ውስጥ ደግሞ በብዛት ጥቅሶች አሉ። ሁሉም የእምነት አቋሙን የሚያንጸባርቅበት የሆነ ነገር እንትን የሚልበት እና እነሱን ጨመርኩኝና እንዲገልጠው አድርጌ ነው በደንብ እንትን ያልኩትና በዛ ምክንያት ለአሁን ወቅት የምትመስል ናት፣ ደግሞም ናት። በእርግጥም እንዴት ግጭትን ለጥቅም እናደርገው፣ ከዛ ስንጠቀም ምንድን ነው የምንጠቀመው? ግጭት እንዴት ሊጠቅም ይችላል? ቢያንስ ለሁለት ነገር ሊጠቅም ይችላል። እኔ ያለሁበትን ደረጃ ሊያሳየኝ አንዱን እንደ ጥቅም መውሰድ እችላለሁ። አብሮኝ ያለውን ሰው ያለበትን ደረጃ እንዳይበት እሱን ሁለት ነገሮች ቢያንስ እጠቀማለሁ ማለት ነው። አብረውኝ ጉዞ የጀመሩ ሰዎችና እኔ እንዴት ነን እየኖርን የነበር ነው የሚለውን በማሳየቱ ራሱ እንደ ብርሃን እንድንጠቀመውና እንዳናባክን ነው። ከዛ በኋላ ነው እንግዲህ ህይወት ያለንበትን ደረጃ በማወቅ ነው ህይወት ቀጥሎ ያለውን ብትሰራባት ውጤታማ የምትሆነው። ይሄኛው ነው የተፈጠረው፣ ይሄ ነው ችግሩ ብለህ እንዳታልፍ ነው የሚያደርገው መጽሐፉ። ወደ መሰረት እንድትሄድ ለምን እያልክ እንድትጠይቅ፣ ምናልባት የ50ዋ ጥያቄ የረዳትና የአንድ ተሳፋሪ ጥያቄ ልትመስል ትችላለች። ግን ይሄንን 50 ጥያቄ ይዘነው ሄደን በዚህ መጽሐፍ ውስጥ ወደዚህ ሚዲያ ሊገባ ይችላል። ማለት የዚህ ሚዲያ ውጤት ሊሆን ይችላል። የ50ው ጥያቄ ሁሉም ጋር እየሄደች እንድትነካካው ተደርጎ ነው የተጻፈው። እዚህ የሆኑ ክስተቶችን አይተን ለሆነ ሰው ሰተን የመሄድ ልምዳችንን እንድንተውና አንድን ነገር ጀምረን በመሰረቱ ላይ ነገርን እየጣልን ወደ ፍጻሜ የምንደርስበት የህይወት ልምምዶችን ለመስጠት የተጻፈች መጽሐፍ ናት። ጀምረን እየቀጠልን እየሄድን እየሄድን የሚታይ ፍጻሜ እንዲኖር ማለት ነው። የተጀመረ ብቻ ሳይሆን እየተጀመረ የሚገነባ ነገር እንዲሆን ነው። እሱ እንዲሆን ግን የቆምንባቸውን ነገሮች ማወቅ አለብን። ምንድን ናቸው ያቆሙን? እነዚህ ያቆሙን ነገሮች ከምን የመጡ ናቸው ስትል የሆነ ቦታ የተፈጠሩ ብቻ አይደሉም። ሁላችንም እንደ አንድ ዘመን ነዋሪነታችን የምንወስዳቸው ኃላፊነቶች አሉ። ማለት እኔ ከደንበል ጎተራ የተነሳችን ታክሲ ነው ይዤ እያወራ ያለሁት። ከደንበል ጎተራ የተነሳችው ታክሲ ግን ከደንበል ጎተራ ብቻ አይደለም የምታደርሰው። ሁላችንም ወደ የራሳችን ታክሲዎች እንገባለን። እኔ ቤተሰብ ታክሲ አለኝ፣ አንተ የሚዲያ ታክሲ አለህ፣ የአገልግሎት ታክሲ አለው፣ ሌሎቻችንም ሁላችንም በየራሳችን ታክሲ ውስጥ ግን አንድ ላይ ከደንበል ጎተራ ተሳፍረናል። ሁላችንም ይዘን የምንመጣው የህይወት ፍልስፍና አለ፣ የምንመራበት ነገር አለ። እነዛ ነገሮች በጋራ እንድንኖር የሚያስችሉን አድርገን ሰርተናቸው ከሆነ ከደንበል ጎተራ የምትጠየቀው 50 አታስቆመንም። ካልሰራናቸው ግን 50 ሳንቲ ልታስቆመን ልታገዳድለንም ትችላለች። የ50ዋ ማነስና ማደግ አይደለም። እንዲሁም ሁሉ በትዳርም ውስጥ ብዙ ሰዎች በሚዲያ ላይ ወይም ደግሞ አገልግሎት ላይ እሱ ራሱ ታክሲ ነው ብዬ ነው ማስበው። ማለት አገልግሎትን እንደ ታክሲ፣ ሚዲያን እንደ ታክሲ፣ እነዚህ ነገሮች ሁሉ የምንገባባቸው የራሳችን የህይወት አቋም ይዘን ነው። እዛ ስንገባ እንዳሰብነው አይደለም። ቁጭ ብለን እዚህ ቦታ ላይ ዛሬ ቲቂቆስ ላይ እቀርባለሁ ብዬ ነው አስቤ የመጣሁት አይደል? እዚህ ጋር ስደርስ ይሄ ብቻ አይደለም። ይሄ ነገር ይዞት የሚመጣው እንግዳ ሀሳብ ሌላ ቦታ አለ፣ አስተያየቶች አሉ። ትችት ሊኖር ይችላል፣ አድናቆት ሊኖር ይችላል፣ የሆነ ነገር ሊኖር ይችላል። እንግዳ ናቸው ለእኔ ማለት ነው። ስለዚህ እነዚህን እንግዳ ሀሳቦች፣ እንግዳ ጥያቄዎች ለማስተናገድ የሚበቃ አቋም ስነ ልቦና ይዤ ካልመጣሁኝ በሚሰጠኝ አስተያየት ሁሉ ልጠፋ እችላለሁ። ወይም እየቆምኩኝ የሆነ እያልኩኝ በቃ ከዚህ በላይ መጽሐፍ ሳልጽፍ ስለ አንዱ እያደነኩኝና እየተጠያየኩኝ ልቆይ ይችላል። ይሄ ከሆነ እንትኑ እሷም ልትሆን ትችላለች። 50ዋ ዝነኝነት ሊሆን ይችላል፣ አድናቆት ሊሆን ይችላል። 50ዋ አንተ ይገባኛል የምትለው ትችት ሊሆን ይችላል። እንግዳ ሀሳብ ናት እቺ 50ዋ። የዛ የጎተራ ደንበል ግን 50ዋ 50 ናት። ለዚህ ሚዲያ ግን 50ዋ ደግሞ ሌላ ናት። ለአገልግሎት 50ዋ ሌላ ናት። እኔነት ልትሆን ትችላለች። እዛ ጋር ይገባኛል የምትለው ነገር ልትሆን ትችላለች። ትዳር ውስጥ ሌላ ናት። ግንኙነት ላይ ዝም ብሎ ግንኙነት ላይ ደግሞ ሌላ ናት። እዚህ እንዴት እናገኛታለን? እንዴት ትገባኛለች፣ ግን እንዴት አገኛታለሁ? ምናልባት በመልቀቅ ሊሆን ይችላል። ምናልባት ስሌቴን በማስተካከል ሊሆን ይችላል። አንዳንድ 50ዎች ካስተዋላችሁ ታክሲ ውስጥ መጠየቅ የሌለበት ሰው እየጠየቀ ነው ምንጣላው አይደል? ሀገር ውስጥም እንደዛው ነው። አገልግሎትም ላይ እንደዛው ነው። አንዳንዴ መጠየቅ የሌለብንን፣ ማሰብ የሌለብንን፣ ማስላት የሌለብንን 50 አስልተን በቃ ትልቅ ነገር ውስጥ እንከታለን። ሀገርን የምንደበላለቀውም እንደዛ ነው። እና እቺ 50 ሄዳ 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 ግለሰብ ጋር ትደርሳለች፣ የሀገር መሪ ጋር ትደርሳለች፣ የቤተ ክርስቲያን መሪ ጋር ትደርሳለች። ለምንድን ነው ላተኩርባት የፈለግኩት? እንዲህ አጉልቼ ላወጣትና በጨለማ ውስጥ እንድትገለጥ ላደርግ የፈለግኩት እንድትገለጥ ይገባታል። መገለጧ ብቻ አይደለም፣ ሊወሰድ ይገባል። ኃላፊነት ማለት ሁል ጊዜ የመጨረሻው ውጤት የታየባቸው ሰዎች ናቸው ተጠያቂ እየሆኑ እየቀጠሉ ያሉት። ካየህ እሱ ሹፌር ቢሆን ዳኒ፣ አንተ ረዳት ብትሆን፣ እኔ ተሳፋሪ ብሆን፣ ወይም የቤተ ክርስቲያን መሪ ቢሆን አንተ ብትሆን፣ መጨረሻ ላይ የተከሰተችው 50 ላይ ከውጭ ያለው ሰው እነዚህ ሰዎች ይሄ ነው ጥፋተኛ፣ በጣም የተናገረውን ጥፋተኛ ተደርጎ ይወሰዳል። ስለዚህ ስህተቶች እየታረሙ አልቀጠሉም። ትክክለኛ ኃላፊነት የሚወስድበት አካል ከሌለ ደግሞ ስህተት አይታረም። ስለዚህ እነዚህን 50ዎች በየቤቱ በየመንገዱ ያጋጠሙን ያስቆሙን 50ዎች የየቤቱ 50ዎች ናቸው ምትል ናት። አንድ ኃላፊነት ታከፋፍላለች። በዚህ ታክሲ ውስጥ እኔንና 20 ሰውን ያስቆመ ታክሲ ያስቆመች 50 ዳኒ እየጨመረው አይደለም ትላለች እቺ መጽሐፍ ማለት ነው። አይ እኔ የለሁበትምም ልትል ትችላለህ። ግን ዘመን ደግሞ እንደዛ አያሳልፍህም። ማለት በጋራ በምንኖርበት ቤተሰብ ውስጥ፣ በጋራ በምንኖርባት ሀገር፣ በጋራ በምንኖርበት ዘመን ላይ እኔ ምንም አላደረኩም ማለት ልትል ትችላለህ እንጂ ዘመኑ እንደዛ ድርሻ ሳያካፍልህ አይቀርም። ስለዚህ በፈቃደኝነት ድርሻ እንድትካፈልህ ጋብዛሃለሁ ማለት ነው። 50 ትክክል ያጯጯኸችን 50 በየጊዜው ያስቆመችን ጥያቄ እኔ የፈጠርኳት ናት እንድትል በነጻነት ነጻነትህን እንድሰጥ እጋብዛሃለሁ ማለት። ለምን ብለህ ብትጠይቀኝ ያልተካፈልከውን ጩኸት መፍትሄ አትሰጠውም ማለት ኃላፊነት ያልወሰድክበት እኔና እሱ የፈጠርነው ሊሆን ይችላል። ግን ለዚህ ነገር እኔም ባለድርሻ ነኝ ቢያንስ አብሬያቸው በመቀመጤ ማለት ስትጀምር ቀጥሎ ማድረግ ያለብህን ትክክለኛ ነገር ማምጣት ትችላለህ። ግን ያንን ነገር ሳትወስድ ዳኒና ህይወት ናቸው እያልክ ቆይታ አንተ መፍትሄ አምጪ ስትሆን ድጋሚ ከኛ የበለጠ ስህተት ትሳሳታለህ። መጽሐፍ ቅዱስም ላይ ያሉ ሰዎች ስህተትን ሊያስተካክሉ ሲጀምሩ ኃላፊነት ነው በመውሰድ የጀመሩት። ነህምያን ብትለው በቃ መፍትሄ አለኝ አይደለም ብሎ የተነሳው የአባቶቹን ኃጢአት መናዘዝ፣ ኃላፊነት መውሰድ፣ ይቅርታ መጠየቅ ጀመረ። እዝራን ብትል ቤት የሰሩ ሰዎች በብዛት ኃላፊነት ወሳጆች ናቸው። ጩኸቱን በዛ በእግዚአብሔር ሕዝብ መካከል የተፈጠረውን ጩኸት የኔ ነው ብለው ወሰዱት ማለት ነው። ከዛ በኋላ ሲወስዱ ትክክለኛ መፍትሄ ለማምጣት ልባቸው ንጹህ ሆነ። ሌላ ሰው የፈጠረው ነው ብለህ የምታነሳው ነገር ግን ከሆነ የነሱ ነው ጩኸቱ። ስለዚህ የምታስተካክለው ነገር አይደለም የሚሆነው፣ ለመምታት ነው የሆነ ነገር እንትን ለማለት የነሱ ነው እያልክ ነው፣ ያንተ አይደለም። ካልተካተትክበት መፍትሄ ልክ አይደለም የሚሆነው። ስለዚህ ባትፈጥሩትም ምሽቱን ባንፈጥረውም የመካፈል ባለቤትነት ድርሻ አለን። ለምን ብርሃን እንዲሆን ምሽቱን እንካፈለው። ስለዚህ እቺን 50 ማናት? ብዙ አይነት ነገር ናት። 50ዋ ሰፊ እንትን ያላት ናት እና ብዙ የፈጠርናቸውን ጩኸቶች በደንብ እንድናያቸው እኔ ምናፍቀው ነገር አለ እንትን ውስጥ ለሀገራችን ማለት ነው። ያ ይሄ ተደጋጋሚ አሰልቺ የሆነ የነሱ ነው፣ ትልቆች ታናናሾችን የነሱ ነው፣ ታናናሾች ደግሞ ታላላቆችን የነሱ ነው። ይሄ የምትጠቋቆመው ነገር
አንድ ሔዋን ላይ እንዳደረገ
አዎ ከእንትን አያስቀርህም፣ ማለት ባለድርሻ ከመሆን አያስቀርህም። ለምን ዘመን አካታች ስለሆነ ኖረሃል። ቢያንስ ጩኸት ባትፈጥርም ጩኸት እንዲኖር ዝምታህ እንትን ነው አስተዋጽኦ አለው። ዝምታ ወርቅ ነው ብለን
መናገር ደግሞ
አንተ አሻሽለዋል እና ያ ዝምታው ቢያንስ ሊሆን ይችላል። አንተ የምትናገረውን ነገር ካላወጣህ እየተጮኸ ሊቀጥል ነው።